ሰላም ጤና ይስጥልኝ። እንዴት ናችሁ? ዶክተር ዮናስ ነኝ። ለአዲሱ ዓመት እንኳን በሰላም አደረሳችሁ። በቅርቡ የምትወዱት ሰው በሞት ለተለያችሁ ሰዎች የተወሰኑ ሀሳቦችን share አደርጋችኋለሁ። በዓል ሲመጣ በቅርቡ የምንወደው ሰው በሞት ተለይቶን ከሆነ በጣም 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 ከባድ ነው የሚሆነው። ስለዚህ የተወሰኑ የሚያግዙ ነጥቦችን share አደርግላችኋለሁ ማለት ነው። የመጀመሪያው ከምንወዳቸው ሰዎች ጋር በህይወት እያሉ ያሳለፍነው memory share ማድረግ ነው ከቤተሰባችን ጋር። አንዳንድ ጊዜ አንዱ ሰው በቃ የሌላውን ሀዘን አልቀሰቅስም ብሎ ዝም ይላል። ወንድም የእህቱን ሀዘን አልቀሰቅስባትም ብሎ ዝም ይላል። ወይም እንደዚህ እንደዛ ሲሆን ዝም ዝም ሲሆን ቤቱ በጣም ቅዝቅዝ ይላል በበዓል። ከዛ ባሻገር ደግሞ ሀዘኑ ጠልቆ ሁሉንም ሰው ይሰማቸዋል። የሚሻለው የምንወደው ሰው በህይወት እያለ እንዲህ ሲያደርግ ነበር እኮ፣ ጥሩ ጨዋታዎችን፣ የሚያስቁ ትውስታዎችን፣ የበዓል ገጠመኞችን share ስናደርግ ለሁሉም ሰው የተሻለ ስሜት ይፈጥራል ማለት ነው። ሁለተኛው የበዓል ኃላፊነቶችን መቀነስ። በዓል እንግዲህ ብዙ ምግብ ማዘጋጀት ሊኖርብን ይችላል። እንግዶች ሊመጡ ይችላሉ። ዘመድ ጥየቃ መሄድ ሊኖርብን ይችላል። ስጦታ መግዛት ሊያስፈልግ ይችላል ወዘተ። በቅርቡ የምንወደውን ሰው አጥተን ከሆነ እነዚህ ነገሮች በጣም ከቁጥጥራችን በላይ ይሆናሉ። ስለዚህ የተወሰነ ነገር ቀንሶ በቃ ምንፈልጋትን መጠነኛ ነገር፣ ከዛ ደግሞ ሰዎች ጋር መሄድ ካልፈለግን ሰዎች ይረዳሉ። ስለዚህ ምንም ችግር የለውም። ኃላፊነቶችን ቀንሶ በመጠነኛ መልኩ ማክበሩ የተሻለ ነው። የበዓል ቀን የምንወደውን ሰው በሞት ተለይቶን ከሆነ ወይም በዋዜማው እሱ በዓል እስከ እድሜ ልክ ድረስ በጣም ከባድ በዓል ሆኖ ነው የሚያልፈው። ብዙ ሰዎች በደስታ ደመቅ አድርገው የሚያከብሩት ለእኛ ከባድ ቀን ነው የሚሆንብን። እሱን ማስታወስ ያስፈልጋል። የምንወደውን ሰው ምንም ነገር አይተካውም። ግን በዓላት ሲመጡ ደግሞ በተወሰነ መልኩ እንደው በተቻለ አቅም አክብሮ ለማሳለፍ እነዚህ ነጥቦች ይረዳሉ ብዬ አስባለሁ። ይህም በዓል እንግዲህ ስናከብር በብዙ አይነት ጭንቀት ውስጥ እያለፉ ያሉ ሰዎች አሉ። በጦርነት ውስጥ ያሉ ሰዎች፣ በህመም ውስጥ ያሉ ሰዎች፣ በሀዘን ውስጥ ያሉ ሰዎች። ለእነዚህ ሁሉ ሰዎች እንግዲህ እግዚአብሔር መጽናናትን እንዲሰጥ፣ ከዛ ላ አዲሱ ዓመት ደግሞ ሀገራችን ሰላም የሚሆንበት እንዲሆን እመኛለሁ። ለሁላችሁም መልካም በዓል። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።